አለይኩም ሰላም ወረሕመቱላህ ወበረካቱሁ። እኔም አመሰግናችኋለሁ። ብስሚላህ ራህማን ራሂም ወላ ሐውላ ወላ ቁወተ ኢላ ቢላሂ ልዓዚም። አልሐምዱሊላህ ረብል ዓለሚን። አላህ እድሜያችንን አቆይቶ እስትንፋሳችን አላህ እንድትቀጥል አድርጎ ለታላቁ ረመዳን እያደረሰን ስለሆነ አልሐምዱሊላህ ረብል ዓለሚን። አላህ ሁላችንንም ለዚህ ወር በሰላም ያደርሰን እላለሁኝ። የዘንድሮ የረመዳን ፕሮግራም ዝግጅት አልሐምዱሊላህ በጣም ጠንካራ ዝግጅት ነበር ስናደርግ የነበረው። እኔም ሆንኩኝ መላው የቢኤስ ቲቪ ሰራተኞች በአጠቃላይ ማለት ይቻላል፣ በተለይ ካሜራማኖች፣ ኤዲተሮች ጠንካራ ዝግጅት ስናደርግ ነበር የረመዳን ፕሮግራምን ወደ እናንተ ተደራሽ ለማድረግ። የኔ ደግሞ የግሌን ያው የማስተምረውን ሱራ ለማጥናት ጊዜ ያስፈልግ ነበረ። ኖቶቹን በደንብ ለመሰብሰብ እንዴት አድርገን ነው ሱራው ከተጠና ከታየ በኋላ በደንብ ውስጡ ከተመረመረ በኋላ ወደ ህዝብ ደግሞ ማድረስ የሚቻለው በቀላሉ ሁሉንም በተለይ ወጣቱን ማህበረሰብ ማድረስ እንዴት ነው የሚቻለው የሚለው ላይ በጣም ስናስብበት ነበር። በጥቅሉ በጣም ቆንጆ ዝግጅት ነበረ። አልሐምዱሊላህ ረብል ዓለሚን ዝግጅታችንን አጠናቀን ወንድሞቼ ከጎኔ በመሆን ካሜራማኖች በተለይ በጣም ነው አመሰግናቸው ኡስማንና ሰላሐዲን ከጎኔ በመሆን almost ፕሮግራሙን ጨርሰናል። ወደ እናንተ ማድረስ ብቻ ነው ኢንሻአላህ። የዘንድሮ ሱራ በጣም ውብ ሱራ ነው። በጣም ቆንጆ ሱራ ነው። Personally በግሌ ደግሞ deep attachment አለኝ። በጣም ጥልቅ የሆነ ትስስር አለኝ ከዚች ሱራ ጋር። ሱረቱን ነምል ናት። ምዕራፍ 27 ሱረቱን ነምል የጉንዳኒቷ ምዕራፍ ትሰኛለች። ሱረቱን ነምልን መርጫለሁኝ። ሱረቱን ነምልን actually የመረጥኩበት በርካታ ምክንያቶች አሉ። በጣም ብዙ ምክንያቶች አሉ። ከነዛ መካከል የመጀመሪያው ሱረቱ ነምል ترسخ الإيمان في قلوب المؤمنين፣ በአማኞች ልቦና ውስጥ እምነትን የመዝራት በጣም ትልቅ አቅም አላት። ሱረቱ ነምል ዓለምን በ intellectually, spiritually deeply understand እንድናደርግ ትጋብዛለች። የተገለጠውን ዓለም የማይታየውንም ዓለም በአእምሯችንም በመንፈሳዊነትንም በጥልቀት እንድናይ፣ አርቀን እንድናስብ፣ እንደ ኡማ farsighted እንድንሆን፣ በኢማን የጠነከርን farsighted አርቀን የምናስብ እንድንሆን የማድረግ አቅም አላት እና በእኔ ህይወት ውስጥ ትርጉም አላት። በእኔ ህይወት ውስጥ የሰራችው የተጫወተችው ሚና አለ። በነገራችን ላይ ሁሉም ሱራ የራሱ የሆነ power አለው። ሱረቱ ነምልም የራሱ የሆነ power አላት እና personally ከእኔ ጋር connection ስላላት እኔ ውስጥ ያለችውን ሱራ ወደ ሌሎች الذي يخرج من القلب يصل إلى القلب ይላሉ። الذي يخرج من اللسان لا يجاوز الأذان፣ ከልብ የሚወጣ ልብ ይደርሳል፣ ከአፍ ብቻ የሚወጣ ከጆሮ አይዘልም ይባላል እና ያው ከልቤ ነው ለማለት እፈልጋለሁኝ። ስለዚህ personal connection ስላለኝ ነው ማለት እችላለሁ በግሌ እና ትልቅ ኡማችንን የመለወጥ አቅም አላት ብዬ አስባለሁ። ለዛ ነው የመረጥኳት። እንግዲህ እስከ ዛሬ ማሜ የሰራናቸው ፕሮግራሞች ወደኋላ መለስና واصطنعتك لنفسي ሱረቱ ጣሃ የሙሳን ታሪክ መሰረት አድርገን ሰርተናል። وعلم آدم ን ሰርተናል። አደምን አስተማረው በቀራን እና ሱረቱል አራፍን መሰረት አድርገን፣ ሱረቱ ካፍን ማነው آمنوا بربهم የሚል ፕሮግራም ሰርተናል። ሱረቱ ካፍን ወጣቶችን ታሪክ። ሌላው last year የሰራነው የባለፈው ዓመት ያሰራነው إن معي ربي ጌታዬ ከኔ ጋራ ነው የሚል ፕሮግራም ሰርተናል። ሁሉም ፕሮግራሞች የራሳቸው ቀለም አላቸው ብዬ አስባለሁ። ሁሉም የሰሯቸው ፕሮግራሞች ላስተላልፋቸው የሞከርኩት መልእክቶች አሉ። ወንድሞች እህቶች ጋርም ደርሷል ብዬ ተስፋ አደርጋለሁ። ሱረቱ ነምል ከሌሎቹ ለየት የሚያደርጋት ነገር ምንድን ነው ካለን የመጀመሪያው እስከዛሬ ከሰሯቸው ፕሮግራሞች ለየት የሚያደርገው ለመጀመሪያ ጊዜ በቪዲዮ የተቀረጸ ሙሉ ሱራ የሰራው ሱረቱ ነምል ነው። በዚህ አጋጣሚ ያው ብዙ ወንድሞች እህቶች ይጨቀጭቁኛል ማሜ በውስጥ መስመር እንደው አንድ ሱራ እንኳን እንዴት ሙሉ አትሰራም ከአማ ጁዝ ውጪ ማለት ነው፣ ለምንድን ነው ማትሰራልን የሚል ብዙ ጊዜ ጥያቄ አለ እና ሱረቱ ነምል ከሌሎች ሱራ ለየት የሚያደርጋት የመጀመሪያው ነገር ሙሉውን ነው። ከመጀመሪያው እስከ 93ኛው አያ ነው የሰራነው። ሱረቱ ነምል 93 ሱራዎች አሏት። በጣም ሰፊ ሱራ ናት። ጥልቅ የሆኑ ሀሳቦችን የያዘች ናት። 25 ቪዲዮዎች ወጥቶታል። በ25 በ25 ደቂቃ 25 ቪዲዮ ነው። 25 ቪዲዮ ማለት I don't know 10 ሰዓት 12 ሰዓት ማለት ነው ማሜ፣ እንደዛ መሰለኝ። 10 ሰዓት 12 ሰዓት ፈጅቷል። እና ከዝግጅቱ ጀምሮ የሚወስደው ጊዜ አለ፣ ለመቀረጽ የሚወስደው ጊዜ አለ። Almost ለቀረጻ 2 ሳምንት በላይ ወስዶብናል ማለት ይቻላል። ከ2 ሳምንት በላይ ሙሉ ሙሉ ቀን ተሰጥቶት ቀረጻ ሲቀረጽ ያው ብዙ አድካሚ ነገሮች አሉት ከጀርባ፣ እሱን እዚህ ማንሳት አልፈልግም። ግን almost 10 12 ሰዓት ያህል ፈጅቷል ይህን ፕሮግራም ለመስራት። እና ከሌሎች ለየት ያደርጋል ብዬ የማስበው ለመጀመሪያ ጊዜ ሙሉ ሱራ 25 ተከታታይ ቀን የሚማሩት ነው። ሌሎች ፕሮግራሞች ከ19 የዘለለ ፕሮግራም የለም፣ 16፣ 15 ምናምን ናቸው። ይሄ ግን በጣም ሰፊ ነው። ሱረቱ ነምል በጣም አስገራሚ አስገራሚ ነገሮች አሏት። በጣም አስገራሚ እና በጣም ካስደነቁ ነገሮች ካልከኝ የመጀመሪያው ማነሳው ነገር ሱረቱ ነምል ሱረቱ ነምል ለምንድን ነው የተባለችው ብዬ በጣም አስብ ነበር። Of course ሱረቱ ነምል የሚል ቃል ተጠቅሷል 17ኛው አያ ላይ፣ قالت نملة ادخلوا مساكنكم لا يحطمنكم سليمان وجنوده وهم لا يشعرون የሚል አለ። ግን ነምል የሚል ቃል ስለተጠቀሰ ብቻ ነው ወይ ሱረቱ ነምል የተባለችው የሚለው በጣም ውስጤ በጣም እንትን የሚለኝ ነበር። Over and over ጥያቄ ያስነሳብኝ ነበር። እና ይህንን ነገር find out ማድረግ አለብኝ፣ deeply reflect ማድረግ አለብኝ፣ ተደቡር ማድረግ አለብኝ ብዬ ስለ ጉንዳኖች ማጥናት ጀመርኩኝ። ስለ ጉንዳኖች research ማድረግ ጀመርኩ እና በጣም ነው የታጀብኩትኝ። የመጀመሪያው ቁርአን ሱረቱ ነምል ሱረቱ ነምል ያለበት reason ኑ ሱሌይማን ዓለይሂ ሰላም የተባለው ታላቅ ነቢይ ምን ያህል ፍትሃዊ መሪ እንደነበረ ነው። ጉንዳን እንኳን አይበድልም። አንድ ጉንዳን አይበድልም። አላሁ አክበር። አንድ ጉንዳን የማይበድል፣ ጉንዳኖች ፍትሃዊነቱን ያረጋገጡለት፣ በጉንዳኖች ዓለም famous የሆነ ነብይና መሪ ነው። He was a great leader፣ just የሆነ leader ነው፣ ፍትሃዊ መሪ ነው። ጉንዳን ዓለም famous ነው የሚለውን ትምህርት ነው። ከዛ ባሻገር ምንድን ነው የምናገኘው ትምህርት ብዬ ስመረምር ያገኘሁት ነገር ምንድን ነው? ወላሁ አዕለም። ሱረቱ ነምል ላይ በጣም ያስገረመኝ ነገር አላህ ሱረቱ ነምልን የጉንዳኒቷ ምዕራፍ ያለበት ምክንያት there is a deep philosophical lesson from ants for humans። ከጉንዳኖች በጣም ጥልቅ የሆነ ፍልስፍናዊ ትምህርት አለበት ለእኛ ለሰው ልጆች። ለምሳሌ ጉንዳኖች በጣም ጠንካራ ሰራተኞች ናቸው። ሙስሊም ጠንካራ ሰራተኛ መሆን አለበት። ጉንዳኖች በ profession ኣቸው ነው የሚሰሩት። ሙስሊም በ profession ኑ መስራት መቻል አለበት። ጉንዳኖች እያለ ይቀጥላል። በጣም የሚገርም ነው። ጉንዳኖች በጣም ለህዝባቸው ተጨናቂ ናቸው። ሱረቱ ነምል ላይ ያየናት ጉንዳን በጣም ለህዝቦቿ ታስባለች እና ሱሌማን እንዳይገላችሁ፣ ወታደሮቹ እንዳይገሏችሁ፣ እንዳይጨፈልቋችሁ ሳያውቁ እና ወደ ሰገባው ግቡ ብላ ትእዛዝ ትሰጣችኋለች። እና ያኔ ምን ያህል ጉንዳኒቷ ለህዝቦቿ ብትጨነቅ ነው። ዛሬ እኛ ህዝባችንን ለፖለቲካ ትርፍ፣ ለኢኮኖሚ ትርፍ፣ ለዱንያ ጥቅም ብሎ ህዝቦቻቸውን ለጥይት ራት የሚያደርጉ ሰዎች አሉ። ህዝቦቻቸውን እሳት ውስጥ የሚከቱ አሉ። እቺ ጉንዳን ግን ለህዝቦቿ ትጨነቃለች። እና እኛ ከጉንዳን የማይሻል አካሄዶችን አኗኗሮችን እየኖርን ነው። ስለዚህ አላህ ሊያስተላልፍልን የፈለገው ነገር እስቲ ጉንዳን ላይ reflect አድርጉ ይመስለኛል። እና ይህን ረመዳን ጉንዳን ላይ ነው ትኩረት የምናደርገው፣ ጉንዳን ላይ reflect እናደርጋለን። ይሄ የመጀመሪያው ነው። አንድ የመጨረሻ የምጨምረው ነገር በጣም የገረመኝ ነገር ምንድን ነው? ሰው እዚህ ምድር ላይ ሲኖር፣ ሱረቱ ነምል የተረዳሁት ሰው እዚህ ምድር ላይ ሲኖር፣ ሱረቱ ነምል ላይ የሱሌይማን ዓለይሂ ሰላም ታሪክ በሰፊው ነው የሚወሳው። ከቁጥር 15 almost እስከ 44 ድረስ በጣም በሰፊው ነው የሚወሳው። እና የተረዳሁት ነገር ምንድነው? ሱረቱ ነምል ላይ ሰው እዚህ ምድር ላይ ሲኖር economical power ቢኖረው፣ የኢኮኖሚ ጉልበት ቢኖረው፣ ሀብታም ቢሆን፣ political power ቢኖረው፣ military power ወታደር ቢኖረው፣ ምንም ነገር ቢኖረው ሰው እዚህ ምድር ላይ ይሄ physically ያለው አካላዊ ቁሳዊው ነገር ለ spirituality ግብአት ካላደረገው፣ ለመንፈሳዊነት ግብአት ካላደረገው ትርጉም የለውም። ትርጉም የለውም። ከሱሌይማን የተረዳነው ነገር ያ ሁሉ ስልጣን ኖሮት ግን አመስጋኝ ባሪያ ነው። ምርጥ የአላህ spiritually በጣም excellency ላይ የደረሰ ሰው ነበር እና ያንን ጥልቅ ትምህርት ተምሬያለሁ ብዬ አስባለሁ ከሱረቱ ነምል። ቁርአናዊ ታሪኮች ላይ ብዙ ጊዜ ያው መሰረት አድርጌ የማስተምርባት ብዙ ምክንያቶች አሉኝ። የመጀመሪያው ምክንያት ወንድሞች እህቶች በጣም ታሪክ ይወዳሉ። ሰው ታሪክ ይወዳል፣ passionate ይሆናል በታሪክ፣ በጣም ታሪክ ይወዳል በጣም ሰው። ለዛ ነው ቁርአን አንድ ሶስተኛው ታሪክ ነው። ግን ሰዎች ታሪክ ስለሚወዱ ብቻ አይደለም እኔ ታሪክ Quranic narrative የሆነውን divine narrative የሆነውን story፣ መለኮታዊ የሆነው የቁርአን ትረካን የማቀርበው ሰው ታሪክ ስለሚወድ ብቻ አይደለም። ከዛ የዘለለ በጣም የጠለቀ wisdom አለ፣ ከበስተጀርባው ጥበብ አለው። ምንድን ነው ይሄ ጥበቡ? ታሪክን ሁል ጊዜ አሁን ለምሳሌ ባለፈው ዓመት የሙሳን ከሱረቱ ሹዓራ ተምረናል። አስሓቡል ካፍን ተምረናል። ወጣቶቹን ወዐለመ አደምን የአደምን ታሪክ ተምረናል።
واصطنعتك لنفسي ሱረቱ ጣሃን ተምራለህ። ምንድን ነው ታሪክን ለምንድን ነው የምመርጠው ሁል ጊዜ? በጣም አሪፍ ጥያቄ ነው። በጣም ወድጄዋለሁ። By the way የምመርጥበት ታሪክን ምክንያት አንደኛ ቁርአን deeply አንድ የነገረን ነገር አለ። في قصصهم عبرة ይላል። በታሪካቸው ውስጥ ድንቅ የሆነ ትምህርት አለበት ይላል። ታሪክ ቁርአን የሚተርከው የሆነ ታሪክ ሰምተን ውህ ሲመቸ ይሄ ታሪክ እንዴት ደስ ይላል፣ አይሁዶች አዑዙ ቢላህ ታሪካቸው እኮ አስቀያሚ ነው እንድንል አይደለም። There is a deep wisdom behind it። ከ story ው ጀርባ በጣም ጥልቅ የሆነ ነገር አለ እና በጣም የሚገርም ማሜ ቁርአን ውስጥ ለምሳሌ ሱረቱ ነምል ላይ فانظر كيف كان عاقبة مكرهم ይላል። ታሪካቸው ላይ deeply አስተንትን ይላል። Reflect on history፣ ታሪክ ላይ አስተንትኑ የሚል ግብዣ አለው ቁርአን። فانظر كيف كان عاقبة المفسدين ይላል ሱረቱ ነምል። የሙፍሲዲኖች መጨረሻ ምን እንደነበረ ታሪካቸውን deeply መርምር ይላል። So history ይኸውላችሁ ታሪክ ምን መሰለህ ማሜ፣ ታሪክን መማር አንድ ነገር ነው። ታሪክን ግን analyze ማድረግ ሌላ ነገር ነው። ታሪክን ማውራት ሌላ ነገር ነው። ታሪክን መረዳትና ከዛ ታሪክ እኛ ምንድን ነው የምንወስደው? እኔ ቁርአናዊ ታሪኮችን የምተርከው ቁርአናዊ ታሪኮች እኛ ያለንበትን አሁን current situation ያለንበትን ሁኔታ ፖለቲካዊ ሁኔታ ሊሆን ይችላል፣ ማህበራዊ ሁኔታ ሊሆን ይችላል፣ spiritual መንፈሳዊ ሁኔታ ሊሆን ይችላል፣ ይሄ ሶሺዮሎጂ ማህበራዊ ጉዳያችን ሊሆን ይችላል፣ የቤተሰብ ጉዳያችን ሊሆን ይችላል። የቁርአን ታሪኮች በጣም ድንቅ ድንቅ ትምህርት አላቸው። ለእነዚህ ሁሉ ችግሮቻችን ቁልፍ መፍትሄ ናቸው ብዬ አስባለሁ። By the way ከእስላማዊ አስተምህሮት ወጣ ብለን አሁን ዓለም ላይ የነበሩ ታላላቅ politicians ብለን የምናስባቸው ሰዎች great leaders ነበሩ የሚባሉ፣ አሁንም በዓለም ላይ best orator politicians የሚባሉት በጣም አንደበተ ርቱዕ የሆኑ ፖለቲከኞች ምንድን ነው ያጠኑት ብለን ስናይ የሚገርም ነገር አብዛኞቹ political science አይደለም ያጠኑት። አብዛኞቹ ያጠኑት አብዛኞቹ history ነው። Liberal arts የሚባል ነገር አለ። እኛ ሀገር ላይ liberal arts ብዙ famous አይደለም፣ ግን liberal arts የምንላቸው philosophy፣ history፣ language፣ logic፣ grammar ምናምን ያጠኑ ናቸው። ታሪክን ያጠኑ፣ ቋንቋን በደንብ ያጠኑ፣ language ን በጣም። አሁን አንዳንድ ሰው ምንድነው አረበኛ ቋንቋ፣ ምንድነው እንግሊዝኛ ቋንቋ ምናምን ይላል። ግን ቋንቋ መሰረት አለው። የሁሉ ነገር መሰረቱ ቋንቋ ነው። አላህ ለመጀመሪያ ጊዜ ለአደም ያስተማረው እኮ ቋንቋ ነው። وعلم آدم الأسماء كلها፣ የሁሉንም ነገር ስም ነው የነገረው። ከቋንቋ ነው የጀመረው። ስነ ጽሁፍ፣ literature፣ እነዚህ ይሄ ታሪክ፣ ስነ ጽሁፍ፣ ቋንቋ ምናምን በጣም ያጠኑ ሰዎች አንደኛ best orator ናቸው፣ በጣም አንደበተ ርቱዕ ናቸው። ሁለተኛ the best politicians ናቸው። ስለዚህ እኛ ታሪክን የሚያስፈልገን ለምንድን ነው ታሪክን የምተርከው ካላችሁኝ፣ ከትላንት ታሪክ ዛሬ የምንማረው ነገር አለ። ዛሬ ደግሞ ነገ ላይ ቆመን ታሪክ ነው የሚሆነው። ተግባብተናል። ለምሳሌ አሁን በሀገራችን ውስጥ የሀገራችን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ታሪክ ዛሬ በእኛ ህይወት ውስጥ ተጽዕኖ አሳድሯል። ወደድክም ጠላህም በእኛ ህይወት ውስጥ ተጽዕኖ አሳድሯል። የኢትዮጵያ ያለፈው culture ሯ፣ ፖለቲካዋ፣ ኢኮኖሚዋ፣ ማህበራዊ፣ psychology፣ everything በእኛ ላይ ዛሬ ተጽዕኖ አለው። ስለዚህ እኛ ዛሬ የምንገነባው ደግሞ ሀገር፣ እኛ ዛሬ የምንገነባው ማህበረሰብ ደግሞ ነገ ለሚመጡት future generation ምን አለው? ተጽዕኖ አለው። ስለዚህ እንደ history ተጽዕኖ ያለው ነገር የለም። History ን deeply understand ያደረገ ሰው የዛሬን የሙስሊሞችን ችግር መፍታት ይችላል። ዛሬ ላይ ቆሞ ሙስሊሞች ነገ ምን ሊገጥማቸው ይችላል ብሎ determine ማድረግ ይችላል። ከምን ተነስቶ? ከ history ተነስቶ ማለት ነው። እና ታሪክ it matters a lot፣ history matters a lot። ታሪክ በጣም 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 አስፈላጊ ነው። ቁርአን የሚያቀርበው ደግሞ narrative፣ ቁርአን የሚያቀርበው ደግሞ ትረካ just timeless የሆነ miracle ነው። ጊዜ የማይገድበው ታምራዊ የሆኑ lesson ኦች አሉት፣ wisdom ኦች አሉት። እና በርካታ የቁርአን wisdom የተሰገሰገው ምን ውስጥ ነው ብዬ አምናለሁ መሰለህ? በጽናት ታሪክ ውስጥ ነው። ለዛ ሱረቱ ነምል ላይ አራት ታሪኮች አሉ። የሙሳ ታሪክ ይወሳል። በተለየ መልኩ የሱለይማን ታሪክ ይወሳል። ሶስተኛ የሳሌሕ ህዝቦች ታሪክ ይወሳል። የሉጥ ህዝቦች ታሪክ ይወሳል። እነዚህ አራት ታላላቅ ታሪኮች almost ከቁጥር 7 ጀምሮ ሱረቱ ነምል እስከ almost እስከ 59ኛው 58ኛው አያ ታሪክ ነው። Almost ግማሹ ሱራው ግማሹ almost ለምን ግማሽ ሶስት አራተኛ ማለት ይቻላል story ነው። ይሄ ጥያቄ ራሱ አንድ ፕሮግራም ያስፈልገዋል። ግን በጨረፍታ የኔ point Quranic history ላይ መሰረት አድርገን intellectual deep spiritual youths መፍጠር ነው። ጥልቅ የሆነ አርቆ ሀሳቢ የሆነ በመንፈሳዊነት የተሞላ ወጣቱን መፍጠር አለብን። ለዛ ታሪክ ትልቅ ሚና ይጫወታል። ትልቁ ሚና ይጫወታል። ምሳሌ ልስጥ። አሁን ያለንበት world በኃይለኛው እኛን እየተዋጋን ያለው በምንድን ነው ብዬ ብጠይቅ ወጣቱን በብዙ ነገር እየተዋጉት ነው። በቃ በ politically፣ economically ምናምን ይባላል።
እነዚህ ችግሮች እንዳሉ ሆኖ እኔ ግን በጣም በኃይለኛው ከፍተኛ ጦርነት የተከፈተብን ነው ብዬ የማስበው ልባችን ላይ ነው፣ መንፈሳዊነታችን ነው። እሱ ምንድነው? ፋሕሻ ነው። በጆሮ የሚሰማ፣ በአይን የሚታይ፣ ሁሌ እንድናስበው የሚያደርገን ፋሕሻ ነው። ፋሕሻ ምንድን ነው? ወንድንም ሴትንም ወደ ስሜታዊ፣ ጾታዊ ስሜታዊ የሚያደርግ እና በዛ ብቻ እንድትኖር የሚያደርግ ስርዓት እየተገነባ ነው። Social media አብዛኛው ምንድን ነው? ኢንስታግራም ላይ ያሉት ምንድን ናቸው? ቲክቶክ ላይ ያለው ምንድን ነው? አብዛኛው የምናየው ነገር የሚጠቅም ነገር የለውም እያልኩ አይደለም። በነገራችን ላይ social media ን responsibly እኛ ራሳችን ኃላፊነት ወስደን በራሳችን ላይ በአግባቡ ከተጠቀምነው በጣም የሚገርም ነው። ዓለማችን ላይ የተነሱት passive non passive revolution ሊሆኑ ይችላሉ። አመፅ የሌለው ተቃውሞ ሊሆን ይችላል። ወይም ደግሞ አመፅን መሰረት ያደረገ ተቃውሞም ሊሆን ይችላል። በጣም የሚገርም amazing የሆነ good stuffs የመጡት በ social media ነው። ሀገራት ተቀይረዋል። መንግስት ተለውጧል። ተራ ነገር አይደለም፣ ቀላል ነገር አይደለም። በጣም power አለው። At the same time ደግሞ እኛን destroy የማድረግ፣ የማጥፋት power አለው። በጣም እኛን የማጥፋት power አለው። Social media ላይ የምናየው ፋሕሻ ጥሪ በጣም አደገኛ ጥሪ ነው። በጣም ምን መሰለህ፣ በፖለቲካ ቢዋጉ ወድቀህ ትነሳለህ። በኢኮኖሚ ቢዋጉ ወድቀህ ትነሳለህ። ከባዱ የማትነሳበት ውጊያ የቱ ውጊያ እንደሆነ ታውቃለህ? በመንፈሳዊ ማን ነው በፋሕሻ የሚዋጉ ውጊያ ልቡ ውስጥ ፋሕሻ ሙሉ በሙሉ ከገባ፣ ወጣቶቻችን ፋሕሻ ላይ ከወደቁ፣ የሚያዩት፣ የሚሰሙት፣ የሚያስቡት፣ የሚያደርጉት ፋሕሻ ከሆነ ትልቁ ችግሩ ምን እንደሆነ እንደሚፈጠር ታውቃለህ? ማለት መንፈሳዊነትን አውልቆ አስፋልት ላይ ነው የሚጥልልን፣ ራቆታችንን ነው የሚያስቀረው። ይህንን ከታሪክ ነው የምንማረው። እንዴት? ሱረቱ ነምል የሎጥ ታሪክ። የሎጥ ህዝቦች በነገራችን ላይ የወንድ ለወንድ ግንኙነት ያደረጉት ብድግ ብሎ በአንድ ቀን ይመስልሃል? አይደለም እኮ። መጀመሪያ ከተቃራኒ ጾታ ጋር እኮ ጠግበው እኮ ነው። አየህ፣ ሸይጣን strategical ነው በጣም። ከተቃራኒ ጾታ ጋር እስኪጠግቡ ድረስ ፋሕሻ አሰሯቸውና ለምን አሁን flavor ለምን አትቀይርም ይላል። ለምን flavor አትቀይርም? ሁሌ ከሴት ጋር፣ እስቲ አቅጣጫውን ደግሞ ቀይር። አያችሁ፣ step by step ነው። ለዛ ነው أتأتون الرجال شهوة من دون النساء بل أنتم قوم تجهلون ይላቸዋል ሉጥ። እንዴ ሴቶች እያሉ መርጊያ የሆኑ ውብ ሴቶች፣ ሴት መርጊያ ናት። መርጊያ የሆነች ሴት እያለች ወንድን አጂብ ነው የሆነበት። አያችሁ፣ እዛ ላይ ግን የደረሱት በተደሩጅ ነው፣ ቀስ እያለ ነው። ታሪክ ራሱን ይደግማል። ዛሬ officially በመንግስታት ደረጃ እውቅና ይሰጠዋል። እነዛ መንግስታት የተማሩ ሊሆኑ ይችላሉ። Political, economical power ሊኖራቸው ይችላል። ከዚህ የምንማረው ምንድን ነው? ታሪክን የሚያስተምረን ነገር በታሪክ የሆነ ነገር ነው ዛሬ እየተፈጸመ ያለው። ስለዚህ እኔ ታሪኩን history ውን የሎጥ ዘመን እንዲህ ነበረ፣ እንትን እንዲህ ነበር ብለን እንድናወራ አይደለም ቁርአን የሚፈልገው። ከዛ history እኛ ምንድነው derive የምናደርገው? Intellectually በአእምሯችን የምንወስደው ነገር ምንድን ነው? Spiritually እኛን እንዴት ነው መንፈሳዊነት የሚቀይረን? خطوات الشيطان፣ የሸይጣን ታክቲኮችን ስትራቴጂዎችን እንዴት ነው መለየት የምንችለው? እና ዛሬ ቤታችን ውስጥ የፋሕሻ ውጊያ የሌለበት ቦታ አለ ብዬ አላስብም። እኔ ከተናጋሪው እስከ አዳማጩ ውጊያው ከባድ ነው። በጣም ኃይለኛ ውጊያ ነው ያለው። እና ያንን ውጊያ የምንቋቋመው በምንድን ነው? በቁርአን ብቻ ነው። በመንፈሳዊነት ብቻ ነው። በብረት አትዋጋው ምናምን። እንደውም አንዳንድ ጊዜ መብራት ሲጠፋ አልሐምዱሊላህ ረብል ዓለሚን፣ ቢያንስ እንኳን አንድ ቀን ወንጀል አትሰራም፣ አይን ክፉ ነገር አያይም፣ ክፉ ነገር አትሰማም። እኛ ሀገሩ አሪፍ ነገሩ አንዳንዴ መብራት ያጠፋና ሳምንትም መብራት አጥፍቶ ፋሕሻ እንዳታይ ያደርግሃል። ይሄ የመንግስት ራህመት ነው እንዳትሉኝ። Okay፣ በቅድሚያ ማሻአላህ ወንድሞች እህቶች ይህንን ፕሮግራም በየአመቱ እየጠበቁ ስለሚከታተሉ ለእኔ ክብሬ ነው። በጣም አመሰግናለሁ። ከዛ ባሻገር ለእናንተ የሚገባውን ያህል ስራ ሰርቻለሁ ብዬ አላምንም። ብዙ ያጎደልኩት ነገር እንዳለ ይሰማኛል። ከእናንተ ቁርአን ፍላጎት አንጻር ብዙ መስራት ነበረብኝ፣ ብዙ ማቅረብ ነበረብኝ። ያው ህይወት የተለያዩ አይነት busy የምታደርገን ነገር ይኖራል። ሁላችንም የራሳችን ህይወት አለን። በዛ ምክንያት ስለምጠፋ አፉ እንድትሉኝ እፈልጋለሁ። ከዛ ባሻገር አላህ ያክብራችሁ ዱዓ ለምታደርጉልኝ፣ አምናም ኢነ ማዕየ ረቢን በሰራሁበት ጊዜ በጣም ዱዓ ያደረጋችሁልኝ፣ እኔን የሚያበረታ comment የሰጣችሁኝ፣ ይሄ ነገር ደግሞ ቢስተካከል ያላችሁ ወንድሞች እህቶች ሁላችሁንም በጣም ከልብ አመሰግናለሁኝ። ዛሬም ወደፊትም እስትንፋሳችን እስካለ ድረስ እናንተን በቁርአን ለመካደም ዝግጁ ነን ኢንሻአላህ።
የእናንተ አስተያየት comment ትርጉም እንዳለው እንድታውቁ የምፈልገው ነገር እስከ ዛሬ ረመዳን እየዘለለ አንድ ቀን እየዘለለ ነበር ፕሮግራም ይቀርብላችኋል። 15 ፕሮግራም ነው ብዙ ጊዜ የሚቀርበው። ዘንድሮ 25 ቪዲዮዎች ያደረግነው ከእናንተ ጥያቄ አንጻር ነው እና ይሄ ያው ትደመጣላችሁ የሚለውን እንድታሰምሩበት ነው። ሌላው ቁርአን ላይ እንድትበረቱ ነው። ቁርአን ላይ ይህንን ፕሮግራም ስትከታተሉ ቁርአን ይዛችሁ ቁርአን አጠገባችሁ አድርጋችሁ መሰረታዊ ሀሳቡን በደንብ ለመያዝ እየሞከራችሁ ከህይወታችሁ ጋር እንድትኖሩት ከሱረቱ ነምል ጋር እንድትኖሩ ይሄ ረመዳን ከሱረቱ ነምል ጋር የምኖርበት ነው። عيشوا معها ከእሷ ጋር እኖራለሁ ከሱረቱ ነምል ጋር ብላችሁ የምትሰሙት በቂራት ብትሰሙት ደጋግማችሁ ብታነቡት ብትቀሩት ፕሮግራሙን ብትከታተሉት በጣም ጥልቅ የሆነ ትምህርት ታገኙበታላችሁ ብዬ አስባለሁ። አላህ ብዬ ወዳችኋለሁ። ይህንን ነው ማስተላለፍ ፈልገው። ብዙ ጊዜ በነገራችን ላይ ይሄ በጣም አሪፍ ጥያቄ ነው። ይሄንን ፕሮግራም ስሰራ ረመዳን የረመዳን ፕሮግራም ብዙ ሰው የሚያስበኝ የሚያደምጠኝ በፌስቡክ በዩቱብ ብዙ ሰው የሚያስበው ረመዳን ውስጥ እንደምሰራው። ይሄ ፕሮግራም ብዙ ጊዜ የሚሰራው ከረመዳን አንድ ወር ቀደም ብሎ ነው። እናንተን እኮ እንደ የምናከብራችሁ ከረመዳን በፊት ነው የምናከብራችሁ። ከረመዳን አንድ ወር በፊት ቀደም ተብሎ ነው የሚሰራው ብዙ ጊዜ ፕሮግራም። አሁን ይሄን እየተናገርኩ ከረመዳን almost 15 ቀን ቀደም ብሎ ነው ፕሮግራሙ ያለቀው። Okay ፕሮግራማችንን የጨረስነው ማለት ነው። እና ኮሮና በእኔ ላይ actually last year ይህን ያነሳሁበት ምክንያት ባለፈው አመት ረመዳን ከመግባቱ አንድ ወር በፊት ፕሮግራሙን إن معي ربي ን ሰራሁኝና የሆነ ሀገር ሄድኩኝ እና የሆነች ጉዳይ ነበረችኝ። ጉዳይን ፈጽሜ እመጣለሁ ብዬ ነው ያሰብኩትኝ እኔ እና ሄድኩኝ። በሄድኩኝ በሶስተኛው ቀን announce ሳይደረግ plane ተዘጋ። Plane እንቅስቃሴ ያቆመናል አሉ እና ወደ ቤት መመለስ አልቻልኩም። በቃ ወደ ሀገር መምጣት አልቻልኩም። ያለኝ ብቸኛ አማራጭ ምንድነው? ያለሁበት ቦታ ያለኝ አንድ አማራጭ ነው፣ ቤት መከራየት። Okay furnished የሚደረጉ ቤቶች የሉ፣ furnished አድርገው ቤት ያከራያሉ። ያለኝ አማራጭ ቤት መከራየት ነው። ቤት ተከራየሁ፣ ገባሁኝ። ወሩን ሙሉ ረመዳን ወሩን ሙሉ ፈጅር፣ ዙሁር፣ ዓስር፣ መግሪብ፣ ዒሻ ብቻዬን የሰገድኩት፣ ተራዊ ብቻዬን የሰገድኩት፣ ሌይል ብቻዬን የሰገድኩት ለድፍን ለ30 ቀን እና ከቤት ከተከራየሁበት እወጣለሁኝ፣ ምግብ እገዛለሁ፣ ቤት ተመልሼ እገባለሁኝ። መውጣት እራሱ አይቻልም፣ ብዙ እንቅስቃሴ አይቻልም። ምግብ እገዛለሁ፣ እመጣለሁኝ። إن معي ربي የሚለውን ፕሮግራም ሲከታተል በጣም ብዙ ሰው በረመዳን ውስጥ እየሰራሁት ይመስላቸዋል። No፣ ከረመዳን በፊት ሰርቼ በዩቱብ እየተላለፈ ነው። ኡስታዝ ማሻላ ምናምን ምናምን ይላል ሰው ዱዓ ያደርጋል። እኔ ብቻዬን የሰው ሀገር ላይ አንድ ቤት ውስጥ እና በዛ ሰዓት በጣም የተማርኩት ነገር ሁሌ አላህ ከኛ ጋር ነው። ብቻዬን ብሰግድም መላእክት ግን ከኔ ጋር አብረው እንዳሉ ተረዳሁበት ነው። በህይወቴ ውስጥ በጣም ውብ ውብ የሆኑ ፕሮግራሞችን አሳልፌያለሁ፣ ረመዳኖችን አሳልፌያለሁ። አላህ ይቀበለን። ኢባዳችን ምናምን ምናምን ማለት አይደለም። በቃ ለእኔ በጣም የሚያስደስቱኝ ረመዳኖች ጊዜያቶች አሳልፈዋለሁ። የ last year ግን በጣም amazing ነበር እና ረመዳን ኮሮና ዘመን ስለ ኮሮና ሳስብ ረመዳን ትዝ የሚለኝ ያ ነው። By the way ረመዳን ብቻ አልሆነም። ከዛም በኋላ ቢያንስ አንድ ወር ምናምን ጨምሬያለሁ። 2 ወር ከ2 ወር በኋላ ነው plane የተከፈተው እና ከ2 ወር በኋላ 2 ወር በሙሉ በነገራችን ላይ በጣም ከባድ ነው አይደል? የምታናግረው ሰው የለም ቤት ውስጥ ወሩን ሙሉ 2 ወር ሙሉ ብቻ ነው ያለው። የምታወራው ሰው ምናምን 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 የለም። የሚገርመው ነገር አጋጣሚ ቴሌቪዥንም አልነበረም፣ ግን ኮምፒውተር ይዤ ነበረ። ያው ኮምፒውተር እና ቁርአን ስለነበረ ረመዳን በጥሩ ጊዜ አልፏል። በስተመጨረሻ ማስተላለፍ የምፈልገው መልእክት ምንም አይነት ነገር ቢፈጠር ሰዎች ሸይጣን የኛን ተራዊ ለመቀማት፣ የኛን ሰላት ለመቀማት፣ የኛን ብዙ ነገር ለመቀማት ሩጫ ያደርጋል። በተለይ በተለይ ረመዳን ከመግባቱ በፊት በጣም ከባድ ሩጫ ነው እያደረገ ያለው። በአሁኑ ሰዓት በጣም ሸይጣን over dominate እያደረገበት ያለበት ዓለም ላይ ነው የምንኖረው። እናንተ አትሸበሩ። እናንተ እኔ ለምን ወጥቼ ከሰው ጋር አልተገናኘውም በረመዳን አይደለም። እኔ በረመዳን እንዴት ነው ከአላህ ጋር የምገናኘው? የትም እንሁን የትም፣ የትም እንሁን የትም፣ ተራዊ ኖረንም አልኖረንም እኛ ማንም እዚህ ምድር ላይ ሰውም ይሁን ጅንም ይሁን እኛን ከአላህ መነጠል ማንም አይችልም።
በተለያየ አይነት ስትራቴጂ ሰዎች ከአላህ እንዲነጠሉ፣ ከመስጅድ እንዲነጠሉ፣ ከኢባዳቸው እንዲነጠሉ ብዙ ስትራቴጂ ይነደፋል። ነገር ግን እኛን ከአላህ የሚነጥለን፣ ከአምልኮ የሚነጥለን ማንም የለም፣ ሊኖረውም አይችልም። ለምን? ኢማናችን በልቦናችን ውስጥ እንጂ የሚኖረው የሆነ ስፍራ ላይ አይደለም። ስለዚህ ሌሎች ምክንያቶች ኮሮና ምናምን ሌሎች ምክንያቶችን ሳንደረድር እኛ ሁል ጊዜ ከአላህ ጋር ግንኙነታችን የጠነከረ ሊሆን ይገባል የሚል ውስጣዊ ስሜት ኖሮን ረመዳናችንን ውብ በሆነ መንገድ ልንቀበለው ይገባል። ከረመዳን ጋር ጥሩ ህይወት ልንኖር ይገባል። ይሄ ረመዳን በረካን የማፍስበት ረመዳን መሆን አለበት ብለን ያው ከፍተኛ ዝግጅት ማድረግ አለብን። በከፍተኛ የሞራልና የመንፈሳዊነት ስሜት ረመዳንን መቀበል አለብን ብዬ አስባለሁኝ። ኢንሻአላህ። Thank you፣ አመሰግናለሁኝ። ረመዳን አላህ በሰላም ያደርሰን። እኔም እዚህ ጋብዛችሁ ይህንን interview እንዳደርግ ስላደረጋችሁኝ በጣም አመሰግናለሁኝ። አላህ ያክብርልኝ ሁላችሁንም። Thank you።